ያገኘ ሰው ወይም ያነበበ ሰው ከሰጠው አስተያየት ረዴት አሰፋ ይባላሉ። ስለ መጽሐፉ ጠቅላያችን ዶክተር አብይ 4 ኪሎ ከገቡ የፊታችን ማክሰኞ መጋቢት 24 ድፍን አንድ ዓመት ይኖራቸዋል። ግን የሚዲያ አጀንዳነታቸው የአንድ ዓመቱ አይመስልም። አንድ ዓመት የምናውቃቸውን ሰው መሐመድ 5 ዓመት አውቃቸዋለሁ እያለ ነው። ያው በጋዜጠኝነት ብዙ መጽሐፍ ስለ አብይ ተጽፏል ሲሉ አንድ ሁለቱን ስገላልጥ የመድረክ እና የስብሰባ እንዲሁም ራሳቸው የተናገሩትን type የተደረገ ሆኖ ተታልያለሁ። ስለ አብይ ከቅርብ ሰው ውጪ እንደማላነብ ወስኜ ነበር ይላል የሚ ጸሐፊ። በግሌ አብይን በአካል አውቃቸዋለሁ የሚል ሰው ቢገጥመኝ እጅግ ብዙ የምጠይቀው ጥያቄ አለኝ። ዶክተሩ ስልጣን ከመጨበጣቸው በፊት ነበሩ እንዲህ እንደምናያቸው ወይስ ማሞ ሌላ መታወቂያው ሌላ ነው ነገሩ? አንዳንዶች እንደሚሉት ምናልባት ስልጣን ደርጉ ላይ ለመወጣጫ የባህሪና የንግግር ለውጥ አመጡ ወይስ ቀድሞም እንዲህ ናቸው የሚሉና እጅግ በጣም ብዙ ጥያቄ እንዳላቸው ጸሐፊው ይጠቅሳሉ። ጥያቄ እጅግ ብዙ ብዙ ነው። መቼም ከመጽሐፉ በተለይ ከባዮግራፊ መጽሐፍ የምናገኘው ጥቅም ይሄ አይደል? ኖረን ልናየው ያልቻልነውን የኖሩት፣ ሄደን የማናየውን የሄዱት፣ ቀርበን የማናየውን የቀረቡት ጫማ ውስጥ አቁሞ ከነሱ አይን ቦታና አንጻር ማየት። እነሆ ወዳጅነት ታሪክና አጋጣሚ ፈቅደውልኝ የመጽሐፉን ረቂቅ ሞሃ ሐሰን እንዳነብ ጋበዘኝ። በቆምበት ቆሜ ያየውን የታዘበውን ያስተዋል አየሁ። ልጁ ያልዘነበ የማይመታው፣ ያልነደደ የማይፈጀው፣ ያልነፈሰ የማይበርደው ከህሊናው በቀር አዛዥ የሌለበት መሆኑን አውቃለሁና ምስክርነቱ በአይኔ በብረቱ እንዳየሁት ሆነልኝ ይላሉ። ይህንን መጽሐፍ ረቂቁን መጀመሪያ የማንበብ እድል የገጠማቸው ረቂቅ አሰፋ እና እውነት ነው።
የመጀመሪያው አንባቢ ሊሆን ይችላል።
በተለይ ግን ጸሐፊው ማን ነው የሚለውን ስለሚያሳየን ነው ይህንን ወስጄ ለመግለጽ የፈለኩት። ምክንያቱም ጸሐፊው ማን ነው ሲባል ረዴት አሰፋ ያሉትን የተባለለት ነው። መሐመድ ሐሰን በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልን።
ጤና ይስጥልኝ። እንደምን አላችሁ?
እንዴት
ሰላም ናችሁ?
ሰላም ነው? ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሰላም ነው።
ሰውዬው መጽሐፍ ነገ ገበያ ላይ ይውላል ተብሏልና ርዕሱ ከርዕሱ ጀምር ሰውዬው ብለህ የአራት ክፍል መሰለህ።
አዎ አዎ አዎ፣ ብዙ ሰዎች ሰውየው ስል አንዳንድ ሰዎች ይበሳጫሉ እና አንዳንድ ጽሁፎች ላይ ሰውየው እያልኩ ጠቅስና ሰውየው አትበለው፣ ማዕረጉን ገፈፍከው፣ ስሙን ደበቅከው ይላሉ። እና ሰውየው የምልበት ምክንያት እሳቸውን በተደጋጋሚ መሲም ታድመሽ ይሆናል የተለያዩ ፕሮግራሞች ላይ ሁሌ እሳቸውም ከምንም በላይ ሰውነት ይቀድማል። ባለስልጣንም ሆንን ማንኛውም ደረጃ ላይ ተንጠለጠለን መሰረቱ ሰው ነው። መጨረሻው ግባችንም ሰው ሆነን ሰው ማገልገል፣ ለሰው መኖር፣ ለሰው መኖር ይላሉ። እና ስለዚህ ለእኔ የሰውነትን ሙሉ መመዘኛዎች ስለሚያሟሉልኝና ሰውነት ከሁሉ ይበልጥ ከሆነ ለእኔ እሳቸው ሰው ናቸውና ሰውዬ ነው የምላቸው ሳወራና ለዛም ነው ሰውዬው የምላቸው።
የመረጥከው ርዕስ እንግዲህ አሁን በገለጽክበት መንገድ
አይ ጥሩ ነው። እኔ ርዕሱ እንዳለ ተመችቶኛል። ሰዎች እንደለመድነው ከነማዕረጋቸው ከነሙሉ ስማቸው ቢሆን መጽሐፉ ላይ ያለው እንግዲህ ዕለት ዕለት ጋዜጣ ላይ መጽሔት ላይ እናነብ ስለነበር ከዚያ የተለየ ነገር አይሰጥም። ሰውየው ግን ነጮቹ ራሳቸው እኮ the man himself ይላሉ አይደል? በቃ ግልጽ የሆነ ነገር ሰጥተውት ስለዚህ ጥሩ ነው ባይ ነኝ እኔ።
አይ በጣም ብዙ ብዙ ስሜት ይሰጣል። ከዚህም ባሻገር በተወሰነ የነካሁት ግን ይህንን ራሱ መጽሐፉ ስትገልጽ መጀመሪያ ላይ ዶክተር አብይ አህመድ is equals ወይም ደግሞ እኩል ይሆናል ሰውዬው የሚል ትንሽ ርዕስ ያለና የራሳቸው አባባል እዛ ውስጥ ስለ ሰውነት ባወሩት አባባል መጽሐፉ ራሱ የሚጀምረው እና ከዛም ባሻገር ብዙ ስሜት የሚሰጥ ነው እንዳልከው።
Hello፣ እሺ አለ።
ወይ ነው
እሺ እንግዲህ በመጽሐፉ በብዛት በግል ህይወታቸው በፍልስፍናዎችና በስኬቶቻቸው ላይ ያተኩራል መጽሐፉ።
አለ።
ያልታዩ ፎቶዎችም እንዲሁም ራሱን የቻለ የፎቶ ምዕራፍም እንዳለው ተገልጿል። ህዝብ ጋር ያልደረሱ ንግግሮቻቸውንም የያዘ ነው። በተለይ ግን ዋነኛ ትኩረቱ ወደ ስልጣን ከመምጣታቸው በፊት በነበረው ጊዜ ላይ ያተኩራል ይላል በመጽሐፉ። እንግዲህ አንተ የከተብከው ነውና ይሄ እንዴት ነው? ምናልባት አሁን ከሰሞኑ ኢንሳ በነበሩ ጊዜ የተናገሩ የተለያዩ ውይይቶች ላይ አመራር ላይ የነበሩበትን በቪዲዮ እየተመለከትን ነውና ይህንኛው የዛ ቅጂ ነው ወይም የዛ አንድ አካል ነው የሚደረገው ወይስ ካየናቸው ውጪ ሌላ የሚያሳየን ነገር አለ?
አዎ መሲ፣ መጀመሪያ እንዳነሳሽው እንግዲህ የራሱ የ speech ም የፎቶግራፍ ምዕራፎችም አሉት። ባሰብኩት ልክ እንዳልሄድ ያደረጉኝ ነገሮች አሉ። አሁንም አሉ፣ ያልታዩ ነገሮች አሉ፣ ያልተሰሙ ንግግሮች አሉ። ግን የህትመት ዋጋ የምታውቁት ነውና እሱ ገደብ ስለሆነብኝና እንዲሁም ያላካተትኳቸው ርዕሶች ስላሉ ቆርጬ በተወሰነ መልኩ አካትቻቸዋለሁ። ከዛ ባሻገር ግን እንዳልሽው አሁን ከኢንሳ ወጣ የተባለው ዶክመንተሪን ጨምሮ ከዛ በፊትም ካያችሁ ሰውዬው ብዬ ሁለት ክፍል የሰራሁት ዶክመንተሪ ነበረ። እሱ ላይ ይቀጥላል ብዬ ነው የቆምኩት። እስከ ቤተሰቦቹ፣ ወዳጆቻቸው፣ አብረዋቸው የሰሩ ሰዎች ጋር ሄጄ እነኝህን ሁሉ በማስብበት ሰዓት አሁን እሳቸውም እንደ አንድ ግብአት እዛ ውስጥ ሊኖሩ ይችላሉ። ራሳቸው ቅጂ ግልባጭ ባይሆንም በተወሰነ መልኩ አንዳንድ ምስክርነቶች ይኖራሉ። እንደ resource ያው የቅርብ ሰው እንደመሆኔ የቅርብ ሰው ነኝ ብዬ ይዤ የመጣው ነገር በተሻለ መንገድ ብዙ ነገር የሚገባ ብዬ ስለማስብ ያልገባሁበት ቦታ የለምና በተወሰነ መልኩ ቅጂም ግልባጭም ሊባል አይችልም፣ ግን የተወሰኑ fact ኦችን የተወሰኑ መረጃዎችን ማሳያዎችን ልታገኙ ትችላላችሁ። ከዛ ውጭ ግን መጽሐፉ ሙሉ የዶክተር አብይን ምስል ባይሰጥም ግን ባለፈው 5 ዓመት ስከታተላቸው ምንድን ነው መንገዳቸው፣ ምንድን ነው እየሰሩ ያሉት፣ ፍልስፍናቸው ምንድን ነው፣ በሚሰሩበት ቦታ ሁሉ የሚከተሉት ፍልስፍና ምንድን ነው categorize ላደርግ ሞክሬያለሁ። መጨረሻም መጀመሪያም አይደለም ግን በራሴ መንገድ ልመድብ ሞክሬያለሁ። ከዛ ባሻገር ብዙ የሚዲያ ሰው ስላልነበሩ ብዙ ስኬቶቻቸውም ፍልስፍናዎቻቸውም ንግግሮቻቸውም አይታወቁም እና እኔ እሳቸው የሚያውቁትም በማያውቁትም መንገድ ያው በተፈጠረልኝ አጋጣሚ እከታተላቸው ስለነበረ እነኛን ነገሮች ሁሉ ከሰራሁ በኋላ የምታያቸው መረጃዎችም እንደ ግብአት ሲያስፈልጉ የገቡበት ቦታ ነው።
እንግዲህ ያውቃሉ ይሄ ሰውዬው የተሰኘው መጽሐፍ እንደወጣ ያውቃሉ? ዶክተር
እየሰራሃት ነው?
መረጃ አላቸው?
አይመስለኝም። ምናልባት አሁን በ surprise እንግዲህ አሁን ይህን ፕሮግራም ይሰማሉ ብለን ካላሰብን በስተቀር ነገ በዓለ ሲመታቸው ነገ ነው እና ለእኔ ይሄ ትልቅ እንደ አንድ ኢትዮጵያዊ ዜጋ የማበረክተው ገጸ በረከትም ነው ለነገ እና
ስለዚህ እስካሁን መስራትም አያውቁም ነው።
አያውቁም።
እንግዲህ ምናልባት ለአንድ አስገራሚ ነገር ሊሆን ይችላል። ምናልባት 5 ዓመታት ነው አይደለ? በተለይ ትኩረት ያደረገው ከስልጣን በፊት ያለው።
እኔ በተለይ ማለት እንዳለ ታሪክ ውስጥ ባይሆንም እኔ 5 ዓመት ነው ሳውቃቸው እሳቸውን እና በቅርብ ርቀትም ስከታተላቸው ስለነበረ ያን መሰረት አድርጌ ታሪኮች በልጅነታቸው ላይ ሲሄድ ለምሳሌ ቤተሰቦቻቸው ጋር መሄድ ሲያስፈልገኝ፣ ወዳጆቻቸው፣ አብሮ አደጎቻቸው ጋር መሄድ ሲያስፈልገኝ እዛ ድረስ እየሄድኩኝ ያንን ታሪክ አምጥቼዋለሁ። በዋናነት ግን የፍልስፍናና ስኬቶቻቸውን ሳነሳ እኔ በ5 ዓመት ቆይታ በዓይኔ ያየሁትን በካሜራ ያስቀረሁትን ነው ለማቀበል የሞከርኩት አንባቢዎች።
ምን ያህል ጊዜ ፈጀብህ ግን ይሄ?
እውነት ለመናገር እኔ ከእሳቸው ጋር ከተገናኘንበት ጊዜ ጀምሮ እዚህ ቦታ ባይደርሱም ርዕሱ በነገራችን ላይ ሰውየው መሪ ነበር ነው የሚል የነበረው መጀመሪያ እና ለምን controversial ሆኗል፣ negative connotation ም ያለው ይመስላል። ለምንድን ነው ለእኔ ድሮ መሪ ነበሩ ሳገኛቸው ጀምሮ እውነት ለመናገር 5 ዓመት ነው አይተታል። ስለዚህ 4 ዓመት ሙሉ የጽፋቸው ነበር ማለት ይቻላል። ማስታወሻ ይዛል የሆነ የምናያቸው ነገሮች የሚያደርጓቸው ነገሮች ሁሉ impress ስለሚያደርጉ ምናልባት እኔ ብቻ አይደለም ብዙ ሰዎች በዕለት ውሏቸው ላይ ሊሆን ይችላል ይጽፋሉ። እኔ ደግሞ እንደ ጋዜጠኛ እከትባለሁ እና ያገኘሁትን ማስታወሻ ያገኘሁኝ እንጂ ያላገኘኋቸው ብዙ አሉ። ስለዚህ 4 ዓመት ሙሉ ስጽፋቸው ነበረ።
እውነት ነው። እንግዲህ በተለይ ሳይንስና ቴክኖሎጂ መረጃ ማዕከልን ማንሳት ይቻላል። እንዳለ በሰራተኛውና ተቋሙን ምን ያህል እንደለወጡ ከውጭ ያለው ሰው በደንብ ይረዳል። እንዲሁ ገባ ወጣ ለሚለው እናንተ ደግሞ በስሩ ስትሰሩ አብራችሁ ስትሰሩ በጥልቀት የምታገኙት የምታውቁት ነገር አለ። በመጽሐፍ መልክ ማግኘታችን ለእኛ ትልቅ ነገር ነው። እንደው ግን በስራ አጋጣሚ ከእሳቸው ጋር የመስራት እድል ስለገጠመ ምንድን ነው ስሜትህ?
አሁን ጠቅላይ ሚኒስትር ሆነው ሳይሆን ቀደም ያለውና አሁን ከሆኑ በኋላ።
የተለየ
አሁን አንቱ እያልኩ የማወራቸው እንጂ መጽሐፉ ላይ በስህተት እየተቀላቀለብኝ ወጉና እምነት እየተቀላቀለ አስቸግሮኝ አንቱ አንተ እላለሁ እንጂ አንተ እያልኩ ነው የማወራው መጽሐፉ ላይ። ምክንያቱም እኔ የማወራው ጠቅላይ ሚኒስትር ስለሆኑት ዶክተር አብይ አይደለም። እንደ አለቃ፣ እንደ ቅርብ ባልደረባ ታውቂያለሽ፣ መሲ ቢሮአችን መጎብኘት እድል ገጥሞሽ ያውቃል፣ አግኝተሻቸውም ታውቂያለሽ።
አዎ እውነት ነው።
እና በጣም ቅልል ስለሚል እንደ ወንድም እንደ ታላቅ ወንድም ነው ማየው እና አንተ እያልኩ ነው የማወራው። ስለዚህ አሁን አንቱ እያልኩ ስልጣን ላይ ከመጡ
ያው መቼም ለፕሮቶኮል እንጂ እኛም ውጭ ስንሆን አንተ ነው ወይስ መቼም እዚህ ነው አንተ የምንለው።
እና በዛ ደረጃ እንዴት ማለት አንድ አይደለም እኮ ሁሌ እንግዲህ life ኣችንም አሁን እያንዳንዱ ጉዳይ መብራራት የለበትም እንጂ suffer እያደረገን እየተቸገረን እየተሰቃየን ቢሆን ከሳቸው መለየት አንፈልግም። የኔ ስሜት ብቻ አይደለም ይሄ፣ ሳይንስና ቴክኖሎጂ ኢንሳም የትም ብትሄጂ ከእሳቸው ጋር የሰሩ ልጆች ያለ ደግሞ የእሳቸውን ፊት እያዩ የእሳቸውን ፍልስፍና እየተገበሩ እሳቸውን ያመቻቹልንን ንባብ ሰነድ እያገኘ ብንኖር የምንመኝ ሰዎች ነው እና በጣም እድለኛ አሁን አይደለም ይሄን ድሮም ምን እሳቸው ዳይሬክተር እንኳን እያሉ እሳቸው ጋር መስራት ትልቅ እድል ነው እና ከመግለጽም በላይ ነው። መጽሐፍ ውስጥ የመጀመሪያ ምስጋና ላይ ሁለት ምስጋና አለ። የመጀመሪያ ምስጋና ለእሳቸው ነው እና ምናልባት ቃላት ምን አቅም አላቸው ከእሱ ጋር መስራት አጋጣሚ የፈጠረልኝ እድል የምገልጽበት ቃላት አቅም ያላቸው አይመስለኝም። እንግዲህ ያው ከምስጋና ባሻገር ምንም የማቀርበው ነገር የለኝም ብዬ ነው የምገልጸው እና ሁሌ ሁላችንም ለሰከንድ ከዓይናችን እንዲርቅ የማንፈልገው ሰው የለም። እንደዛ ነው እና ከእንደዛ አይነት ሰው ጋር መስራት ደግሞ እንዴት ሊገለጽ እንደሚችል ገምቱ። በቃላት ከምስጋና ነው።
እውነት ነው።
እውነት ነው። አይ በጣም ደስ ይላል። ደግሞ አንተም በግል ወይም በስራ አጋጣሚ ግላዊ ባህሪያቸውንም ሆነ ፍልስፍናቸውን ስኬቶቻቸውን አውቀህ አንተው ጋር አላስቀረኸው ሌላው ደግሞ እንዲያውቅ እድል ፈጥረህ ሰውየው በሚል 499 ገጽ ነው።
ምን ያህል ሺህ መጽሐፍ ታተመ?
ለአሁን የመጀመሪያ እትም እንግዲህ volume ኡ ትልቅ ነው እንዳሰባችሁት እሳቸው የሚመጡን quality ለማምጣት በጣም ተሰቃይቻለሁ። ዋጋው ስለናረብኝ ምንም ከ5,000 በላይ መዝለል አልቻልኩም በመጀመሪያው እትም። ስለዚህ አሁን ዛሬ እሱን ለማውጣት ተፍ ተፍ እያልኩ ነው ማለት ነው።
አይ እንግዲህ ይውጣና ይሄ እኛም በዚህ ሰሞን ገልበጥ ገልበጥ አድርገን ቅዳሜ ላይ መልሰን ደግሞ በደንብ ሰፋ ባለ እንትን ከባለ ሲመቱን በኋላ
ከቅዳሜ ገበያ ውስጥ ካገኘነው ነው እንደወጣ ካልያዝነው በስተቀር
የመጀመሪያ ቅጂውንም ለማግኘት ነው የምንሯሯጠው። አንደኛ ስም ሁለተኛ ስም እያለ ስለሚሄድ የመጀመሪያውን ያስኩት ማለትም እንድንችል እንረባረባለን። እጅግ በጣም ደስ የሚል ነገር ነው። ሁለት ቅጽ ሁለት ሶስት እያልክ እንደምትቀጥል ተስፋ አደርጋለሁ።
ምንም ጥያቄ ሰውየው አልተነካም። ገና ከዚህ በፊት ያለው ሰውዬ ነው የምላችሁ። የአሁኑ እናንተ ማንም ሰው ሊጽፈው ይችላል። ገና አልተነኩም። ይሄንን ስል እያጋነኑ እዛ ላይ ቁጥር ለመሆን ሞክሬያለሁ። ስሜቴን ያነበቡ የስነ ጽሁፍ ባለሙያዎች ኮርኩመውታል። ጥሩ ነው፣ ግን አሁን በነፃነት ነው ትንሽ መተንፈሻ ጊዜ ስለምፈልግ አልተጻፈም ሰውየው። ይሄንን ያው ትንሽ ከአንድ ቀን ለሁለት ቀን የሚያውቃቸው ሰው መፍጠር የሚችለው ነው።
ስለዚህ የመጀመሪያው መጀመሪያ ነው።
የመጀመሪያው መጀመሪያ ነው።
አይ በጣም ጥሩ ነው። በተለይ የዚህን ያህል ጊዜ እየተዋወቃችሁ ስለሳቸው በደንብ ልትነግሩ፣ ምክንያቱም ምንድነው ከቅርብ ጊዜ ወደዚህ ከእሳቸው ጋር ተያይዞ በተለይ አንዳንድ ደራሲያን ይሄ ከገበያ ጋር አንጻር በተለይ ደስ የማይሉ መጽሐፍ ርዕሶቻቸውም ላይ ስታያቸው በጣም የሚያዝናኑ የሚያናድዱ መጽሐፍት ገና በ5 ወር በ2 ወር እየታተሙ ይወጣሉ እና እነሱ ባሉበት አናታቸው ላይ ቶሎ እንዲህ አይነት ነገር ማምጣትና ተጽፎ መውጣት መቻሉ እጅግ በጣም ደስ ይላል። ይበል የሚያሰኝ ነው የእውነት።
እውነት ነው፣ እውነት ነው፣ እውነት ነው።
እንግዲህ ቅጁ ሳያልቅብን አንተ ውጭ ላይ ቆየንና መሰል እንረከባለን።
እሺ መስዬ ይደርሳቸዋል።
ለማንኛውም በጣም በጣም ነው የምናመሰግነው ሙሌ። መልሰን ደግሞ እዚህ ስቱዲዮ ተገኝተህ ምናልባት ያገላበጡት የሀገር ቤተሰቦች የሚሰነዝሩትን ጥያቄ ሊኖር ይችላል።
እሺ።
በአጠቃላይ ደግሞ መጽሐፉ ላይ ካልወጡትም እንደው ሌላኛው ከጠቅላይ ሚኒስትር ከመሆናቸው በፊት የነበራቸውን ገጽታ እንዲህ ከምስክር ከምንለው ያው ምስክር ስንሰማም ትልቅ ነገር ነውና እንግዲህ መልሰን እናገኘሃለን። ለዛሬ ግን ከልብ ነው የምናመሰግነው። እግዚአብሔር ያክብርልን።
በጣም አመሰግናለሁ። ሰላም ዋሉ። ሰላም።
መልካም ጊዜ ነው።
እሺ።